አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች እንደምናላችሁ። የሰዓቱን አጫጭር መረጃዎች ወደ እናንተ የማደርስ ይሆናል። የኢትዮጵያ አየር መንገድ እያደገ የመጣውን የደንበኞች ፍላጎት ለማሟላት የሚበርባቸውን መዳረሻዎች የበረራ ቁጥሮችን መጨመሩን አስታውቋል። በዛሬው ዕለት የኢትዮጵያ አየር መንገድ የሰጠውን መግለጫ ወደ እናንተ የምናደርስ ይሆናል። በሌላ መረጃችን የምንመለከተው ከሀገራችን ኢትዮጵያ በውጭ ሀገር ዜጎች ከፍተኛ የወርቅ ክምችት ወደ ውጭ ለማስወጣት ሲሞከር በቁጥጥር ስር መዋሉ ነው የታወቀው። እንግዲህ ይህ እጅጉን በተለይ በሀገራችን ኢትዮጵያ እጅግ ከፍተኛ ግራሞችን በጣም በሺዎች የሚቆጠሩ ግራሞች መሆናቸው ነው የተነገረው። እሱንም መረጃ ወደ እናንተ የማደርስ ይሆናል ማለት ነው። በሌላ መረጃችን የምንመለከተው የአማራ ክልል እንዲሁም የኦሮሚያ ክልሎችና ሌሎች የገቢ ሚኒስትሮችን ጨምሮ ለአፋር ተጎጂዎች በዛሬው ዕለት ድጋፍ ማድረጋቸው ተሰምቷል። የአማራ ክልል ርዕሰ መስተዳደርም በዛሬው ዕለት አስመራ መግባታቸውን ነው የተነገረው። ስለሱም ያለውን መረጃ ወደ እናንተ የማደርስ ይሆናል። ከዛ በፊት ለቻናላችን አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። ወደ ዝርዝር መረጃው አመራለሁ። በቅድሚያም የምንመለከተው ከሀገራችን ኢትዮጵያ በውጭ ዜጎች ሊወጣ የነበረውን እጅግ ግዙፍ የወርቅ ክምችት የምንመለከት ይሆናል። እንግዲህ ክብደቱ ወደ 23,000 ግራም የሚሆን ወርቅ ነው ሊወጣ የነበረው። በትላንትናው ዕለት 46 ሚሊዮን ብር ግምታዊ ዋጋ ያለው 23,000 ግራም ወርቅ ከሀገር ሊወጣ ሲል መያዙን የገቢ ሚኒስቴር አስታውቋል። 23,000 ግራም ወርቁ ናይጄሪያ ዜግነት ባለው ግለሰብ ከሀገር ሊወጣ ሲል በቦሌ አየር መንገድ መያዙን ሚኒስተሩ አስታውቋል። ግለሰቡ ወርቆቹን በህገ ወጥ መንገድ ወደ ዱባይ ይዞ ለመሄድ ሲሞክር ነው በቁጥጥር ስር የዋለው ተብሏል። ይህ የህገ ወጥ ተግባር በቁጥጥር ስር ለዋሉ የቦሌ ቅርንጫፍ ጽሕፈት ቤት አመራሮችና ሰራተኛ፣ የጸጥታ አካላት፣ የገቢዎች ሚኒስቴር፣ የጉምሩክ ኮሚሽን ምስጋናቸውን አቅርበዋል። ውድ አድማጮቻችን፣ እንደሚታወቀው በሀገራችን ኢትዮጵያ በርካታ የዚህ አይነት ክስተቶች ይከሰታሉ። ነገር ግን በአየር መንገድ በኩል ሲወጡ በሙስናና በጉቦ አማካኝነት በርካታ ንብረቶች ሲወጡ እንደከረሙ የምናውቀው መረጃ ነው። ይህም በዛሬው ዕለት ለተከናወነው ለዚሁ ድርጊት በቁጥጥር ስር ለዋሉ ግለሰቦች ምስጋና ይገባቸዋል። ወደ ሌላኛው መረጃችን እናመራለን። የኢትዮጵያ አየር መንገድ የበረራ መዳረሻ ቁጥሮችን መጨመሩን አስታውቋል። የኢትዮጵያ አየር መንገድ እያደገ የመጣውን የደንበኞች ፍላጎት ለማሟላት የሚበርባቸውን የሀገር ውስጥ መዳረሻዎች የበረራ ቁጥር መጨመሩን አስታወቀ። የኢትዮጵያ አየር መንገድ ለፋና ብሮድካስቲንግ ኮርፖሬት በላከው መግለጫ እያደገ የመጣውን የደንበኞች የጉዞ ፍላጎት ለማሟላት በሀገር ውስጥ መዳረሻቸውን በሚሰጡ ሳምንታዊ መደበኛ የበረራ አገልግሎት ላይ ማሻሻያ ማድረጉን ነው ያስታወቀው። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም የአገልግሎት ማሻሻያውን አስመልክተው በሰጡት አስተያየት እያደገ የመጣውን የደንበኞች የጉዞ ፍላጎት ምላሽ ለመስጠት አሁን የምንበርባቸውን የሀገር ውስጥ መዳረሻዎቻችንን የነበረውን መደበኛ ሳምንታዊ የበረራ አገልግሎት መጨመራችን ታላቅ ደስታ ተሰምቶኛል ብለዋል። ዋና ስራ አስፈጻሚው እስካሁን ስናደርገው እንደቆየነው በዓለም አቀፍ ደረጃ የተቀመጡ የኮሮና ቫይረስ ስርጭት የመከላከያ እርምጃዎችን በጥብቅ ዲሲፕሊን በአየር ማረፊያም ሆነ በበረራ ወቅት በተግባር ላይ በመዋል የኮሮና ቫይረስ ስርጭትን እየተከላከልን የደንበኞቻችንና የሰራተኞቻችንን ደህንነት በመጠበቅ አገልግሎታችንን አጠናክረን እንቀጥላለንም ነው ያሉትም። አየር መንገዱ የኮሮና ቫይረስ ወረርሽኝ ስርጭትን በመከላከል የመንገደኞችና የሰራተኞችን ጤንነት ለመጠበቅ የተለያዩ የዲጂታል አማራጮች ደንበኞች ባሉበት ሆነው አገልግሎቱን እንዲጠቀሙ በማድረግ ላይ እንደሚገኝም አስታውቋል። በመሆኑም መንገደኞች በአየር መንገዱ ይፋዊ ድረገጽ ወይም chatbot፣ ኢሜይል፣ ማህበራዊ ሚዲያ እንዲሁም በአየር መንገዱ ዓለም አቀፍ የጥሪ ማዕከልና የተንቀሳቃሽ ስልክ መተግበሪያ አማካኝነት የሚፈልጉትን አገልግሎት ማግኘት ይችላሉ ብሏል። በእነዚህ የዲጂታል አማራጮች የሚቀርቡ አገልግሎቶች ከነባራዊ ሁኔታዎች ጋር አብረው የሚሄዱ ከመሆናቸውን ባሻገር የደንበኞቻችንን ፍላጎት ከግምት ውስጥ የሚያስገቡ መሆናቸውንም ተጠቁሟል። ደንበኞች በኢትዮጵያ አየር መንገድ የተንቀሳቃሽ ስልክ መተግበሪያ የበረራ ትኬታቸውን ተመዝግበው ሲገዙም የ10% የትኬት ቅናሽ እንደሚያገኙም መግለጫው አመላክቷል። ውድ አድማጮቻችን፣ ከዚህ ጋር ተያይዞ አፕሊኬሽኑን ከ Google Play Store እንዲሁም ከ App Store ማግኘት ይችላሉ። Ethiopian Airlines ብለው download ማድረግ ይችላሉ። ይህ 10% ቅናሽ ለሀገር ውስጥ በረራ ብቻ ሳይሆን ከመላው ዓለም ወደ ኢትዮጵያም ሆነ ከኢትዮጵያ ወደ ሌላው ዓለም ለሚበሩ ደንበኞች የ10% ቅናሽ ማድረጉን ከአሁን በፊትም በተደጋጋሚ እንደዘገብኩላችሁ የሚታወስ ነው። ከዚህ ጋር ተያይዞም ወደ ሀገር ገብታችሁ ትራንዚት የምትፈልጉ ካላችሁ እንግዲህ ከአሁን በኋላ አዲስ አበባ ላይ መጉላላት አይኖርም ማለት ነው። ይህ እጅጉን መልካም የሆነ ዜና ነው። በሀገር ውስጥ ያሉ በረራዎችን በሳምንት በርካታ በረራዎች እንደተጨመሩ ነው አየር መንገዱ ያወጣው መግለጫ የሚያመላክተው። ውድ አድማጮቻችን፣ አሁን ላይ ደግሞ ወደ ያዝንላችሁ ሌላኛው መረጃችን እናመራለን። የአማራ ክልል እንዲሁም የኦሮሚያ ክልልና የገቢ ሚኒስቴር በአፋር ክልል በጎርፍ ጉዳት ለደረሰባቸው ወገኖች ድጋፍ አደረጉ። የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ፣ የገቢዎች ሚኒስተር አቶ ላቀ አያሌውና የኦሮሚያ ክልል ልዑካን ቡድን በዛሬው ዕለት ድጋፉን አስረክበዋል። የኦሮሚያ ክልል ካለው የመጠባበቂያ ምግብ ክምችት ለአፋር አርብቶ አደሮች እንዲውል 900 ኩንታል እህል ለክልሉ መንግስት ማበርከቱን ተናግሯል። ከዚህም ውስጥ 100 ኩንታሉ ለነፍሰ ጡር እናቶችና ህጻናት የሚውል አልሚ ምግብ ይገኝበታል። በቀጣይም የኦሮሚያ ክልላዊ መንግስት የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም የኦሮሚያ ክልል ልዑካን ቡድን አባል አቶ ንብረቱ ታረቀው ተናግረዋል። በተመሳሳይ የአማራ ክልል 500 ብርድ ልብስ፣ 500 ጥንድ አንሶላዎች እንዲሁም 500 ፍራሽና 1500 ኩንታል የምግብ እህል ድጋፍ አድርጓል። ድጋፉን ያበረከቱት ርዕሰ መስተዳደር አቶ ተመስገን ጥሩነህ ሁላችንም የሉሲ ልጆች በመሆናችን የአፋር ህዝብን መደገፍ የራሳችን ህዝብ እንደ መደገፍ ነው ብለዋል። አቶ ተመስገን በቀጣይም በጎርፍ የተፈናቀሉ ወገኖች ወደ መደበኛ ህይወታቸው እስኪመለሱ ድጋፉ እንደሚቀጥል አስታውቀዋል። በተመሳሳይ የገቢዎች ሚኒስቴር በአፋር ክልል ጎርፍ ጉዳት ለደረሰባቸው ወገኖች ደግሞ ከ46 ሚሊዮን ብር በላይ የሚገመቱ ልዩ ልዩ አልባሳት፣ ስኳር፣ የምግብ ዘይት፣ ሩዝ፣ ዱቄትና እንዲሁም ፓስታ ድጋፍ ማድረጉን ሚኒስተሩ አቶ ላቀ አያሌው ተናግረዋል። አቶ ላቀ አያሌው በክልሉ በጎርፍ አደጋ በደረሰው ጉዳት የተሰማቸውን ሐዘን በመግለጽ መስሪያ ቤታቸው ከአፋር ክልል ጎን መሆኑን ለማሳየት መምጣታቸውን መናገራቸውን የኢትዮጵያ ዜና አገልግሎት ዘግቧል። ሚኒስተሩ በተለያዩ ጊዜያት በክልሉ ተከስተው በነበሩ የተፈጥሮ ሰው ሰራሽ ችግሮች ድጋፍ ሲያደርግ መቆየቱንም አስታውሷል። ውድ አድማጮቻችን፣ ለሰዓቱ ያዝንላችሁ መረጃዎች ይህንን ይመስላሉ። ከሰዓታት በኋላ በሌላ መረጃ እስከምንገናኝ ሰላም ቆዩልን።